አመሰግናለሁ ሳሙኤል፣ እንደምናመሸ። በዛሬው ዕለት በዚህ በባህር ዳር የክልሉ ጠቅላይ ፍርድ ቤት ያስገነባውን ህንፃ አስመርቋል። የማስፋፊያ ነው። ከህንፃውን በተጨማሪ ደግሞ የዲጂታላይዜሽን ስርዓትን በመዘርጋት በኩል የተሰሩ መሰረተ ልማቶች ናቸው ዛሬ ማስመረቂያ የነበረው። በዋናነት በሀገር አቀፍ ደረጃ ቀደም ሲልም እንደሰማ ነው የኢፌድሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እንዳነሱት የፍትህ ስርዓቱን ማሻሻልና ተያያዥ ጉዳዮች በፌዴራል ደረጃ የተሰሩ ዋና ዋና ተግባሮች ናቸው። በአጠቃላይ በለውጡ ዓመታት ከተሰሩ ጉዳዮች መካከል ፍትህን ፍትሐዊ አድርጎ ጥራት ያለውና ተገማች በሀገር አቀፍ ደረጃም የሚዳረስ ተደራሽነቱ የሆነ የፍትህ ስርዓትን ማስፈን የሚጠበቅ ሆኖ ሲሰራበት ቆይቷል። ከዚህ ጋር በተያያዘ የተሰሩ ዋና ዋና የሚባሉ የሪፎርም ስራዎች አሉ። የህግ ማሻሻያዎችን፣ የተቋማት ግንባታና መሰል ስራዎች ለዚህ ተጠቃሽ ናቸው። የዚህ አንዱ አብነት ሊሆን የሚችለው ዛሬ በባህር ዳር የክልሉ ጠቅላይ ፍርድ ቤት ያስመረቀው ህንፃ ነው። ይህ ህንፃ ለዓመታት ሲያገለግል የነበረ ነው። ነገር ግን አሁን ባለንበት የፍትህ ፍላጎት በሀገር አቀፍ ደረጃ ተደራሽ ለማድረግ ከሚደረገው ጥረትም አንጻር ከሪፎርምና መሰል አጀንዳዎች አንጻር ይህ በቂ አይደለምና ብዙ ማስፋፊያዎች ደግሞ በአጭር ጊዜ ሲሰሩ የቆዩ ናቸው። ስለዚህ ቀደም ሲል የነበረውን ህንፃ በተሻለ መልኩ ማደስ፣ ለአገልግሎት ምቹ ማድረግ፣ ከዛ ባለፈ ደግሞ ሌላም ደግሞ የዲጂታላይዜሽን ስራም ማስፋፋት አንዱ ነው። ስለዚህ በሀገር አቀፍ ደረጃ የነበረውን የፍትህ ስርዓት መሰረት ያደረጉ ስራዎችን በዚህ በክልሉ እንዲሰሩ ነው ዋና ዓላማ የተደረገው። ስለዚህ በዛሬው ዕለት ንግግር ያደረጉት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በሀገራችን ለውጥ እየተመዘገበ ነው። በዋናነትም በልዩ ትኩረት ከሰራናቸው መካከል ይህ የፍትህ ዘርፉ ነው። በአማራ ክልል በልዩነት በሚታይ ደረጃ ከስነ ቃሎቹም አንጻር በነባራዊ ተጨባጭ ህይወቱም አንጻር ፍትህን አግንኖ ፍትህን አክብሮ የሚመለከት ማህበረሰብ፣ ነገር ግን የፍትህ ችሎቶቹ የፍትህ አሰጣጥ ሂደቱ ግን ተገቢ ባልሆነና በተጓተተ ብዙ ስቃይ ባለው በብዙ የተተበተበ እንደነበር አሁን ያንን መፍታት ያንን ማሻገር በሀገር አቀፍ ደረጃም የተጀመረውን ነገር በአማራ ክልል ደረጃም አስፍቶ መመልከት የሚሉ ናቸው። ለዚህ ተጠቃሽ ነገሮችን አንስተዋል። የመጀመሪያው በክልሉ ያለውን ለአመታት የነበሩ ፋይሎችን የመዝጋት ደግሞ አሰራሮችን የማዘመን፣ ከዚህ ጋር በተያያዘ ደግሞ ችሎት በህገ መንግስቱም ደረጃ ደግሞ አንድ ሰው በህገ መንግስቱ ውስጥ የመዳኘት መብቱ በግልጽ ችሎት ውስጥ የመዳኘት ነው። ነገር ግን እነዚህ አይነት አማራጮች አልነበሩም። ከአቅርቦት ችግርና ከመሰል ችግሮች አንጻር ይህንን ሁሉ መፍታት መቻል አንዱ ስራው እንደሆነ ተነስቷል። ከዚህ ባለፈ ደግሞ አሰራሮች ከዚህም ባለፈ ደግሞ አሰራሮች ብቻ ሳይሆን ደግሞ የገንዘብ የቁሳቁስ አቅርቦቶችን ማስፋት በልዩነት ሲታይ የነበረ ነው። ይህ ከሌሎቹ የልማት ስራዎች ከሌሎቹ የሪፎርም ስራዎች ጋር ተደማምሮ በአጠቃላይ የተጀመረውን ስራ ለግብ ለማድረስም የሚጠበቅና እየተሰራውም ያለ ስራ ውጤቱ ያን የሚያሳይ መሆኑን አንስተዋል። የክልሉ ርዕሰ መስተዳድር አቶ አረጋ ከበደ በዚህ ወቅት ክልሉ በነበረበት ችግር ብቻ ሳይሆን ደግሞ ከችግሩም ለመውጣት በተደረጉ ጥረቶች መካከልም እንዲህ አይነት አመርቂ ውጤቶችም ተመዝግበዋል። ለምሳሌ እንዲህ አይነት የማስፋፊያ ስራዎች የተሰሩት በሰላም ወቅት አይደለም፣ አንጻራዊ በሆነ ብዙ ችግሮች በነበሩበት ያንን ግን እየተጋፈጡ የሰሩ የሀገር ልጆች የሀገር ቆራጦች ለዚህ ድል በቅተዋል። ስለዚህ በቀጣይም ዋናው ግባችን ፍትህ የመጨረሻ ግብ ብቻ ሳይሆን ሂደቱም የሚጠበቅ በመሆኑ ስለዚህ ሁለቱንም ባቀፈ መልኩ በቀጣይም የምንሰራ ይሆናል። ይህንን አጠናክረን እንቀጥላለን ብለዋል። የፌዴራል የጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረትም በዚህ ወቅት ንግግር አድርገዋል። እርሳቸው ያሉት በሀገር አቀፍ ደረጃ ብዙ ለውጦችን እያስመዘገብን፣ ነገር ግን ቀሪ ስራዎች አሁንም አሉብን። ስለዚህ በፍትህ ስርዓት ውስጥ የተጀመሩ ነገሮችን የህግ ማሻሻል፣ የተቋማት ግንባታ፣ የሰው ኃይል ግንባታ፣ ተደራሽነትን ማስፋት ደግሞ አሁንም ድረስ ደግሞ በቴክኖሎጂ ጉድለት የሚከሰቱ የተቋማትም ችግሮች አሉና እነዛን መፍታትና ተጨባጭ የሆነ ተገማች የሆነ ውጤታማ የሆነ የፍትህ ስርዓትን ማስፈንም እንዲሁ ተጠባቂ የሚሆን ጉዳይ ይሆናል ብለው አንስተዋል። አቶ አለም አንተ አግደው የክልሉ የአማራ ክልል የጠቅላይ ፍርድ ቤት ፕሬዝዳንት ናቸው። እርሳቸውም ባለፉት አጭር ዓመታት በዚህ ክልል ውስጥ የሰራናቸው ስራዎች ከህዝቡ ጋር ተባብረን በአጠቃላይ ደግሞ የፍትህ ስርዓቱን ለማዘመን ፍትህን ከሚሻው ህዝብ ጋር ብዙ ሰርተናል ብለዋል። ስለዚህ በአጠቃላይ በመድረኩ የተነሱ ጉዳዮች በክልሉ ያለውን የፍትህ ስርዓት ለማዘመን በክልሉ የተጀመሩ ሌሎችም የልማት ስራዎችን ከግብ ለማድረስ ፍትህ አንዱ የሆነና በመንግስት መዋቅር ውስጥም አንዱ የአስፈጻሚው አካል እና ደግሞ ከህግ አውጪው አካል ጋር ሆኖ በትብብር የሚሰራው ይህ የህግ ተርጓሚው አካል በተገቢ መልኩ የህግ ትርጉም እንዲሰራ የሚጠበቅበትን ኃላፊነት እንዲወጣ ሀገር በፍትህና በርትዕ እንድትመራ ለማድረግም ሰፊ ስራዎች እየተሰሩ መሆናቸው ተነግሯል። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በዚህ በባህር ዳር ባለንበት ወቅት ከዚሁ ከፍትህ ስርዓቱ ጋር ባለፈም ደግሞ የተለያዩ የልማት ስራዎችን ጎብኝተዋል። በአጠቃላይ ባህር ዳር በብዙ የልማት ስራዎች እንዳለች ይታወቃል። አሁን የቆምንበትን የጣና ሐይቅ ዳርቻን ጨምሮ ጣና ሐይቅ በነፋሻነቱ ወደ ከተማው እየፈሰሰ መሆኑ የሚታወቅ ነው። ሌሎች በከተማው እየተሰሩ ያሉ ስራዎችንም እንዲሁ ጎብኝተዋል። በአጠቃላይ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህና ሌሎችም ከፍተኛ የፌዴራልና የክልል የስራ ኃላፊዎች በከተማው ያለውን በክልሉ ያለውን ሁኔታ በአንጻራዊ ሰላሙንም አስቀጥሎ ደግሞ ልማቱን ለማረጋገጥ በሚደረገው ጥረት ዙሪያ የበኩላቸውን ለመወጣትም እንዲሁ ሀሳቦችም ሲነሱ ነበር። በአጠቃላይ የያዝኳቸው ሀሳቦች እነዚህ ናቸው። ሳሙኤል፣
እናመሰግናለን። ለይኩን ከባህር ዳር ላደረስከን መረጃ። እዚሁ ላይ የተወደዳችሁ ተመልካቾቻችን የርዕሰ መስተዳደር አረጋ ከበደን መልእክት ተከታትለን እንመለስ።
ህዝባችንን የዳኝነት፣ የፍትህ ተደራሽነት፣ የውሳኔ ጥራት እንዲቀርፉ እና የህግ የበላይነት እንዲረጋገጥ ማድረግ የቀጣይ የትኩረት ማዕከላችን መሆኑን መዘንጋት የለብንም። ዛሬ ያየናቸው ብዙዎቻችንን በአማራ ክልል ደረጃ አሁን ካለበትም በአጠቃላይ ከተቋማት ግንባታ ስራችን ድክመት በሚመነጭ ዛሬ ያየናቸውን ስራዎች ልናደንቅ እንችላለን። ይበል ጠንክሩ ሊያስብሉ የሚችሉ ስራዎች እንደሆኑም እንገምታለን። ነገር ግን የመጨረሻ ውጤታችን ይህ አይደለም። የህግ የበላይነት እንዲረጋገጥ የሚፈልግ ህዝብ፣ ፍትህና ርትዕ እንዲሰፍንለት የሚፈልግ ህዝብ በመኖሩ ምክንያት መዳረሻችን ይሄን መሆኑን መገንዘብ ያስፈልገናል።